السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። ዛሬ ደግሞ ለየት ለየት ባሉ ፍትፈታዎች ከች ብያለሁ ማለት ነው። አብራችሁኝ ከቆያችሁ ብዙ ፍትፈታ እንፈተፍታለን ማለት ነው። ደረቅ ከርጥብ እያደረግ አዎ፣ ወደ ዋናው ቁም ነገር እንግዲህ ስገባ ሱመይት ደስ ብላ መታለች፣ ከች ብላለች በደስታ ማለት ነው። እንደዚህም ደግሞ ረምላ ለማ ረምልዬ ሀቢብ ሰደበኛለች። ከምሯ ነው። እኔ አላቅም፣ እኔ አላቅም ማለት ነው። ሌላው ደግሞ ጆሲ አዲስ አበባ ገብቷል፣ ከጓደኞቹ ጋር ተገናኝቷል። ፈኪሀስ ምን ደረሰች? ብቻ እናንተ አብራችሁኝ ከቆያችሁ ብዙ ነገር እንፈተፍታለን። አብራችሁኝ ቆዩ እና ዛሬ በመጀመሪያ የምፈተፍተው ከረምልዬ ጀምራለሁኝ። ረምልዬ እንግዲህ በቃ ደርባባ ቆንጆ የልጆች እናት ስትሆን በቃ ሁሉ ነገሯን ለዛ ያለውና ብትሰሙት ለማዳመጥ ማሰለችስ ነገር ነው ይዛ መጣውና ደስ ትለኛለች። እንግዳ በፊት ገና ገጣሚ እያለች ነው ማውቃት እና አላቅም አላቅም ማለት ነው። ሳዲ እና እሷ በጣም ነው የሚመችኝ። ሳዲ የሀይቋና እሷ በጣም ይመቹኛል። አላቅም ለምን እንዴት አላቅም። ቪዲዮ ሲለቁ ዘልሌ ነው የማዳምጠው ማለት ነው። እና ሀቢብ ሰደበኝ ምናምን ስትል ደግሞ ደህናውን ልጅ ምን ስም ልታወጣለት ነው ብዬ እኔ ደግሞ ገርሞኝ እንደው ሱክ ብዬ መግባቴ እኮ ነው የሚገርማችሁ። ሲጎራረሱ አላደረሰኝ መሰላችሁ። ሲጎራረሱ አልኳቸው ድርስ አላልኩም እንዴ? ኧረ ጉድ እኮ ነው እንዴ! አንቺስ ከፋ እኮ እና ለአንቺ አስቦልሽ እኮ መስለኝ እናት የልጆች እናት ሽው ብሎሽ ብተኝ እነዚህን ልጆች አስቀምጠሽ እሱ ቆይ ይሁን ወይንስ ለአንቺ እዚህ ያገላብጣል ያጥናል ሀሬ ግሬሳዋን ባህር ዛፍ ቅጠሉ ምኑን እያለ ምን ነው ምን ነው እናቴ የልጆቹን ትምህርት ቤት ምን ይዘው ይሄዳሉ? ምንስ ዩኒፎርማቸው ማናጠበ ስንት ሀሳብ ይኖራል ማለት ነው። አሁን መስከረም ነው እንግዲህ ትምህርት ተጀምሮ ይሆናል እና ይሄ ሁሉ ሀሳብ አንቺ ላይ እንዳለ ያውቃል። እናቴ ታመሽ ብተኝበትስ ለአንቺ አስቦ ነው እዚህ ፀሐይ ላይ እንዴት ወጥ ይሰራል ብሎ አስቦ ነው ማለት ነው። ያው ስለማትሰሚ ድንጋይ ራስ ያለሽ እንጂ ጠልቶሽ አይደለም። ደግሞ ስለታረቃችሁ በጣም ደስ ብሎኛል። ያ ወላሂ እኔ እንጃ ማለት ነው። ሀቢባውን ተጣላኝ ብትይ ማን ነው የሚያምንሽ ማለት ነው። ኧረ አመንሽ እኮ እና ለማንኛውም ስለታረቃችሁ ደስ ብሎናል። ደግሞ እኮ በቃ እኔ ደስ የሚለኝ ነገር የምታወሪያቸው ነገሮች አለ አይደለ በቃ ግልጽና ግልጽ ስለሆኑ ትመቸኛለሽ ማለት ነው። ከቡታጅራ ፌርዶስ በቃ ቡታጅራ ፌርዶስ አለች። አንቺና ሰአዲ በቃ እናንተ ያወራችሁትን ብታወሩ አምናችኋለሁ። እንዳትዋሹ ማለት ነው። ዋሽታችሁ እንዳታስዋሹኝ። አስተግፊሩላህ የላዚም ከምሬ እኮ ነው። እና እቅጭ ቀጩን ማለት ነው። በአማን ቀን አንጎራረስም፣ ነገር ግን ለካሜራ ስንል ተጎራረስናለች። ይሄ ነው በቃ ህይወት። እኔ ግን ባሉካይ ካላጎረሰኝ ካላጎረስኩስ አንበላም። እኛ ካልተጎራረስን አንበላም ማለት ነው። ላዝም መጎራረስ አለብን። ላዝም ማለት ነው። ከእንደ ኩርፌን ራሱ ቢሆን ላዝም ያጎርሰኛል፣ ላዝም አጎርሰዋለሁ እንጂ ስለተኳረፍን ብዬ አልተውም ማለት ነው። እውነቴን ነው የምላቸው እና ፍቅር ይጨምራል ደግሞ እኮ ጉርሻ ማለት ነው። ጉርሻ ፍቅር ይጨምራል። በቃ ደስ ይላል። በቃ ሙሀባ ነው እና ባህላችንም ነው ለኛ ስትጎራረሱ ፍቅርን ይጨምራል ማለት ነው። እና ያው የስራም ሰው ስለሆነ ወይም እንደዚህ በቃ አይደለ አለመልመድ ይሻላል። ግን አንዳንድ ጊዜ አለመልመድ ጥሩ ነው ብዬ አስባለሁ። የራሳቸውን ችላችሁ ብበሉ አንድ ቀን ስትለያዩ ቅር ይላችኋል ማለት ነው። እኔ ራሱ በስንት ጊዜ ነው እናቴ የለመድኩት ብቻዬን መብላት። ኧረ ተውኝማ፣ ኧረ ተውኝ፣ የማይለመድ ነገር እንዳለው እውነትሽን ነው እባክሽ ቢቀር ይሻላል። እና ብቻ ደስ ብሎኛል። ማሻላ ብያለሁ። ማሻላ ተባረከላ። አላህ ያሳድግልሽ ልጆችሽን፣ አላህ ያሳድግልሽ የኔ ውድ ማለት ነው። ወላሂ ማሻላ ብያለሁ። ልጆችሽ ራሱ እና እንደ ስብስብ ብሎ ከ family ጋር መብላት በጣም ነው ደስ የሚለው። ረምልዬ በርቺ። እኔ መቼም ምንም የተቀየምኩት ነገር የለኝም። ሀይቀትን በጣም ደስ ብለሽኝ መመለከትሽ እና ፈጥኝ ደርሶ ፈጥኝ ነው የማዳምጠው እንደውም ያንቺን እና ደስ ይለኛል። በቃ የልጅ አዋቂ ስለሆንሽ ማለት ነው። የልጅ አዋቂ ስለሆንሽ በጣም ነው ደስ የሚለኝ ምክርሽ፣ ሁሉ ነገር ውድቅ አይሉም ማለት ነው እና በዛ በዛ ነገር ከአድናቂዎችሽ አንደኛይቱ ነኝ። ግን ኢንሻላ ስመጣ ወደ ወሎ እንደማገኝሽ ተስፋ አደርጋለሁ ኢንሻላ ማለት ነው። እና ወደ ሁለተኛው ሲሄድ ደግሞ እንግዲህ ሱመያ በደስታ ልልልል እያለች መታለች ማለት ነው። ኧረ ምንድን ነው? እኔማ ግራ ገብቶኝ ነበር እኮ፣ ግን ሰይድ ይሄ 600,000 ከፍሎ ሊያገባት ነው ብዬ አስቤ ነበር። እሷ እንደውም የሚያገባት መስሏት ነበረ ለካ። ነገር ግን የሚመስለኝ 600,000 ከፍሏት ከዛ ወደ ሀገሩ ሊመለስ ነው። አያገባትም። በቃ የስነ ልቦና ጫና ስላደረሰባት የዛ የሞራል ካሳ ከፍሏት ወደ ሀገሩ ሊመለስ ነው ማለት ነው። ምክንያቱም አይወዳትም። ስለማይወዳት እንዴት ብሎ ያግባት? የማይወዳትን አግብቷት እውነትም ሱመያ ደስ ስላለች ደስ ብሎኛል። የልጆችሽ አባት እንግዲህ ሊመለስልሽ ነው ማለት ነው ወደ የመን ኢንሻላህ ሰና ማለት ሰና ከምሬ ነው። እንደዚህ ደስ ብሎኝ ስላየሁኝ ማለት ነው። በጣም ደስ ብሎኛል። አዎ፣ ሳይወዳት ካገባችው ያሰቃያት፣ ዝም በያት ወዳ ነው ማለት ነው። እንግዲህ ቤተሰቦቿ ብሩን የፈለጉት፣ ሽማግሌ ደግሞ ብሩን እንትን ብለውለታል። ብሩን የሰጡ ወደ ሚስቱና ልጆቹ ዘንዳ ይሄዳል ማለት ነው። ሰው የማይወዱትን ሰው አያገባም። ስለዚህ ሳይወድሽ ካገባሽ ደግሞ ትሰቃያለሽ። ለራስሽ ነው ማለት ነው፣ ለራስሽ ነው እና ቆም ብለሽ እሰቢበት፣ ብርሽን ተቀበይ። ሱመያ ደግሞ እንኳን 600,000 ብር አይደለም ካነሰሽ 200,000 ብር ጨምርሻለሁ ብላታለች። በቃ ያን 200,000 ብርሽን ትጨምርሻለች ማለት ነው። አንቺ ብቻ ሶብር አድርጊ። አዎ፣ ስለዚህ የማይሆንሽን ነገር እንትና ትበይ፣ በማይሆንሽ ነገር ጊዜሽን አጨርሽ። መጀመሪያ ልጅ ነሽ ማለት ነው። ልጅ ነሽ፣ ቀስ ብለሽ የራስሽን የሆነ ህይወት ትኖሪያለሽ ማለት ነው። ድራማ ካልሆነ እንግዲህ የሱመያ ሀሳብ ጥሩ ነው ብዬ አስባለሁኝ። አንደኛ ደስተኛ ሆናለች የሽማግሌዎችን ውጤት ስለሰማች፣ እንግዲህ እሱም እንደማይወዳት ስለሚነግራት ወንድ ልጅ ካልወደደሽ በቃ አልወደደሽም፣ በቃ አትሞክሪው ማለት ነው። አገባዋለሁ ብለሽ አትሞክሪ፣ ምክንያቱም የሚያጋጥምሽን ነገር አታውቂም ማለት ነው። ብቻ እኔም ደስ ብሎኛል። ሱመይቴ እንግዲህ ወደ 800,000 ብር ሊያስታቅፏት ነው ማለት ነው። አንድ እንግዲህ 1 ሚሊዮን ሙሉላት፣ ጉድ እኮ ነው። በአንድ ፊቱ ሙሉላት እና የሆነ ቪላ ቤት ምናምን ነገር ታሰራበት እንዴ፣ ህይወቷን ተመስርትበት ማለት ነው። ጉድ እኮ ነው። እና ብቻ ያው አንዳንድ ጊዜ ያጋጥማል አያጋጥም አይበልም፣ ግን ድራማ ነው ብዬ አስባለሁኝ። ድራማ እንደሚሆን ተስፋ አደርጋለሁኝ። ድራማ ነው ብዬ አስባለሁ። ምክንያቱም ስትስቃ አይቻታለሁኝ። ድራማ ነው፣ ድራማ ነው ወይንም prank እያደረገች ነው ሱመያን ብዬ አስባለሁኝ። እና አለኩል ያህል ያም ሆነ ይህ ሴት ልጅ የምታገባው የሚወዳትን እንጂ የምትወደውን አይደለም። ስለዚህ ሀዩ ማለት ነው የሚወድሽን ታገቢያለሽ፣ የማይወድሽ ወድ ግን ሊያሰቃይሽ ይችላል ማለት ነው። ወደሽ ገብተሽ በኋላ እስከምታለቅሽ ቢቀርብሽ ይሻላል እላለሁኝ ማለት ነው። ይሄ እንደ እህትነት ነው። ያው ሱመይቴን ግን በጣም ደስ ስላለሽ እኔም ደስ ብሎኛል ማለት ነው። አዎ፣ እንዴትስ ብላ ነው የልጆቼ እናትያ የምትሆነው ብላለች ማለት ነው። አዎ፣ እንዴትስ ይሆናል? ገና ልጅ ናት፣ ፈንጥዛ አላበቃችም። እንግዲህ ሰይድ ደግሞ በሰል ያለ ያወቀ እስከሆነ ድረስ እችን ልጅን አግብቶ እንዴት ነው የሚኗኗሩት? አረ ሴት ልጅ መጀመሪያ እኩያዋን ብታገባ የተሻለ ነው። ምክንያቱም ቀድማ ነው የምትወርቀው ይባላል እኮ። እኔ የለሁበትም ማለት ነው። እኔ የለሁበትም እና ብቻ አሰቢበት ማለት ነው። እንግዲህ ብርሽን ተቀብለሽ ባጃጅም ገዛሽ ምንም ገዛሽ ስትፈልጊ ድሮን ገዝተሽ እስከ የመን ድረስ እየላክሽ እሱን መከታተልም ትችያለሽ። ብቻ ብሩን ተቀብለሽ ታዩ ማለት ነው። ወደ ልጆቹ ጋር የሄድበት ሚስቱን አፍቀዋል፣ ልጆቹን አፍቀውታል። በቃ የሄደበት ግን ድራማ ነው ብዬ አስባለሁ። መጨረሻውን ምን ይከሰታል የሚለውን እኛም እየጠበቅን ነው፣ እንከታተላለን። ሱመያ ግን ዛሬ በጣም ደስ ብሏ ነው የመጣችው። ያው ሽማግሌዎቹ ጥሩ ያው 600,000 ብር ለእሱ አይከብደውም እሷን ካልፈለጋት ማለት ነው። ነገር ግን ኧረ እኔ 600,000 ብር አልከፍልም አግብቻት እለቃታለሁ ብሎም ካሰበ አግብቷት ይፈታታል። ምን ችግር አለው? ቀላል እኮ ነው ማለት ነው። ወንድ ልጅ ብልህተኛ ነው እናቴ፣ ሴት ልጅ ይባላል እንጂ። ስለዚህ ብርን ላለመክፈል ሊያገባሽም ይችላል እና የማይወድሽን ሰው ከማግባት ሁሉንም ትውታለሽ፣ ብሩንም ሁሉንም መተው ይሻላል ብዬ አስባለሁኝ። እንደ እኔ አንደኛ ጎረቤት ናቸው ይባላል። አንድ ሰፈር እስከሆናቸው ድረስ ያስቀያየማል ማለት ነው። ጎረቤት ለጎረቤት ብቻ የማይመከሩ ነገሮች እንደዚህ ያጋጥማሉ። እስከ ሞትም ድረስ የሚያደርሱ ነገሮች ያጋጥማሉ ከካሜራ በስተጀርባ እና ራሳችሁን እየጠብቃችሁ ላለሁ። ወደ ሌላኛው ሴር ደግሞ ጆሲ እንግዲህ አዲስ አበባ ገብቷል ማለት ነው። ደስ የሚል ስብስብ አህሙ፣ መቅዲ፣ አረ ሁላቸውም ማለት ይሄኛው ልጅ አላውቀውም ለነገሩ፣ እነ ሶፊ ሁላቸውም አሉ። እንግዲህ ጆ ወሎ ምድርን ትቶ ወደ አዲስ አበባ ወደ ጓደኞቹ ተመልሷል። እንግዲህ ሊሰበስባቸው ነው እንሻላ። ፈኪያ ደግሞ እንሻላ ተመልሳ አብራችሁ እንደምትቀላቀላችሁ፣ ሶፊዬ ደግሞ ከተውፊቃ ታርቀሽ አብራችሁ ሆናችሁ የምናይበት ቀን ቅርብ አላህ ያደርገው። አዎ ሰው ይጋጫል፣ እንኳን ሰው ለሰው አይደለም እግር ለእግር ይጋጫል፣ ጉልቻም ይጋጫል ብላለች እናቴ። የማይጋጭ ነገር የለምና ነገር ግን ማስተካከል ግን ቀላል ነው ማለት ነው። የተጋጨ ሁሉ አይሰበርም ማለት ነው። ይጋጫል፣ ነገር ግን መጠገንም የሚቻል ነገር አለ። ስለዚህ እናንተ አሁን ፍቅራችሁን ጠግናችሁ መቀጠል ትችላላችሁ ብዬ አስባለሁኝ። እና ሶፊና ተውፊቅ እንግዲህ በቅርብ ጊዜ ብዙ ነገር እናያለን። አህሙ ምን ይከሰታል እንግዲህ አብረን የምናየው ነው። ወደፊት አብራችሁን ከቆያችሁ ብዙ ነገር እንፈተፍታለን፣ ብዙ ነገር እንላለን፣ ብዙ ነገር እንወያያለን። የማንፈተፍተው ነገር አይኖርም። እናንተ ብቻ like፣ share፣ subscribe በማድረግ አበረታቱኝ። እስኪ የመዳም ቅመሞች የት ናችሁ? ምን ችግር አለው? ገደፍ ጠገን ብታደርጉኝ እኔ ስህታችሁ አይደለም። እናንተ ገደፍ ካረጋችሁኝ እኔ መቆሰቁሰዋለሁኝ እና የእናንተ ማገዝ ለእኔ ብርታቴ ነው። በ comment ሀሳባችሁን አካፍሉኝ እላለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ውድ የተከበራችሁ የዩቲዩብ ተመልካቾች አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።